የሚድሮክ ኢንቨስትመንት ግሩፕ በ2016 የበጀት ዓመት የላቀ አፈጻጸም ላስመዘገቡ የተቋሙ ሰራተኞችና አመራሮች ዓመታዊ የእውቅናና ሽልማት ፕሮግራም አዘጋጅቷል። በኢንቨስትመንት ግሩፑ በሚገኙት 45 ድርጅቶች በስድስት ዘርፎች የላቀ ውጤት ያስመዘገቡ ከ400 በላይ ሰራተኞችና በየደረጃው የሚገኙ አመራሮች እያንዳንዳቸው ከ100 ሺህ እስከ ግማሽ ሚሊዮን ብር ሽልማት አግኝተዋል። ሽልማቱን ያበረከቱት የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ እንደገለጹት፣ የኢንቨስትመንት ግሩፑ በግብርና፣ በማኑፋክቸሪንግ፣ በማዕድን፣ በንግድና አገልግሎት፣ በኮንስትራክሽንና ሪል ስቴት እንዲሁም በሆቴልና ሪዞርት ዘርፎች ከ71 ሺህ በላይ ዜጎች የስራ ዕድል ፈጥሯል።
ለሀገሪቷ GDP ትልቅ አስተዋጽኦ የምናደርግ፣ የሀገሪቷን የልማት ተልዕኮች የምናስፈጽም፣ የባለቤቱን ራዕይ ለማሳካት የምንጥር 71 ሺህ ሰራተኞች ነን። ተቋሙ ቀጣይነት መሆኑን ለማንም አረጋግጧል። በሚድሮክ አሉታዊ ስም ይነግዱ የነበሩ ሰዎችም ሳይፈልጉት ይህን ሀቅ ውጠውታል። ስለዚህ ሚድሮክ ለፈጠረው ተግባቦት ሁላችሁም እንኳን ደስ አላችሁ።
ተቋሙ በበጀት ዓመቱ ለማከናወን ከያዘው አጠቃላይ የሽያጭ እቅድ 90% በላይ ማከናወን የቻለ ሲሆን፣ የትርፍ እቅዱን ደግሞ 112% በላይ ማከናወን ችሏል። በኢንቨስትመንት ግሩፕ ውስጥ ያሉ ሁሉም ድርጅቶች በበጀት ዓመቱ ጥሩ አፈጻጸም እንደነበራቸው ያወሱት ዋና ስራ አስፈጻሚው፣ የሚያጋጥሟቸውን ችግሮች በመፍታት ረገድ በመንግስት በኩል ለሚደረግላቸው ድጋፍና ማበረታቻም አመስግነዋል። በ2017 የበጀት ዓመትም የድርጅቱን ምርታማነት ለማሳደግ፣ ወጪንና ብክነትን በከፍተኛ ደረጃ ለመቀነስ ከወትሮ ይበልጥ ተቀናጅቶ መስራት እንደሚገባም አቶ ጀማል አስገንዝበዋል።
ችግሩ ያለው የምርታማነታችን ነው፣ በሀገር አቀፍ ደረጃ ያለው ችግር። ስለዚህ በሁላችንም ቤት ክፍተቶች አሉ፣ ብክነቶች አሉ። እነሱን ባለቤት ሆነን ወጪ መቀነስ አለብን። ፕሮጀክቶች ላይ ያላችሁ ሰራተኞቻችን በተለይ ወጪ ቁጠባ ትልቁ ስራችሁ ሆኖ በፍጥነት መሄድ አለባችሁ።
የሚድሮክ ኢንቨስትመንት ግሩፕ ባለቤትና ሊቀመንበር ሼህ መሐመድ ሁሴን አሊ አላሙዲ በበየነ መረብ ባስተላለፉት መልእክት መላው ሰራተኞችና አመራሮች ላከናወኑት ተግባር ምስጋና አቅርበዋል።
በጣም ጥሩ ያለማችሁ ስለሆነ በጣም በእናንተ ኮርቻለሁ። ለሰሩት ውጤት በጣም የሚያኮራና የሚደንቅ ነው። በጣም አመሰግናቸዋለሁ።
የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሉ በበኩላቸው፣ የሚድሮክ ኢንቨስትመንት ግሩፕ ሰው ተኮር ስራዎችን ከመስራቱ ጎን ለጎን ተቀናጅቶ በመስራት ረገድ ግንባር ቀደም ድርጅት ነው ብሏል።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን እንደዚህ አይነት ስራ የሚሰሩ ድርጅቶችን በጣም ነው የምናበረታታው፣ በጣም ነው የምንደግፈው። Minimum wage ብለን እኛ የምንናገረው እስከ ዛሬ ምላሽ ያላገኘንን የሚድሮክ ኢንቨስትመንት ግሩፕ እንደ group ምላሽ ሰጥቶናል። መነሻ ደሞዝ minimum 5,000 አድርጎታል። ከመንግስትም አልፏል። እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት ፈልጋለሁ። ይህን ስላደረጉ ለኢትዮጵያ ባለሀብቶች፣ ለኢትዮጵያ ኢንቨስተሮች ምሳሌ ስለሆኑ እጅግ አድርጌ አመሰግናለሁ።
በአዲስ አበባ ሚሊኒየም አዳራሽ በተካሄደው በዚሁ የእውቅናና ሽልማት መርሃ ግብር ላይ ከ6,000 በላይ የሚሆኑ የድርጅቱ ሰራተኞችና በየደረጃው የሚገኙ አመራሮች ተሳትፈዋል።